ኢትዮጵያ ዓለም አቀፍ የቴኒስ ውድድሮችን ማዘጋጀት መጀመሯ ከፍተኛ መነቃቃትን መፍጠሩ ተነገረ። አራት ዓለም አቀፍ ውድድሮችን ያዘጋጀችው ኢትዮጵያ የቴኒስ ደረጃዋን ከማሻሻል ባለፈ 1 ሚሊዮን ዶላር ገቢ ማግኘቷን የኢትዮጵያ ቴኒስ ፌዴሬሽን አስታውቋል። ተመስገን አለባቸው።
ወጣት ዘሪሁን አብርሃም ይባላል። በቴኒስ ስፖርት ኳስ ከማቀበል እስከ ብሔራዊ ቡድን አባል መሆን የደረሰ ስኬት ባለቤት ነው።
የቴኒስ ስፖርት የጀመርኩት እዚህ ያው አዲስ አበባ ቴኒስ ክለብ ውስጥ በኳስ በማቀበል ነበረ። ከዛ በመነሳት ነው የጀመርኩት። ቢያንስ ኳስ በማቀበል ያለፉትን 4-5 ዓመታትን አቀብያለሁ። ከዛ ከኔ ከፍ ከፍ ያሉ አሰልጣኞች አሉ። እነሱን በማየት ነው ራሴን upgrade አድርጌ ወደ national team ኡ ያደግኩት።
በኢትዮጵያ የቴኒስ ስፖርት እንቅስቃሴ ከተጀመረ 50 ዓመታት ተቆጥረዋል። ሆኖም የእድሜውን ያህል ግን ውጤታማ መሆን አልቻለም። በቅርቡ ዓለም አቀፍ የቴኒስ ውድድሮች በኢትዮጵያ መደረግ መጀመራቸው ግን በስፖርቱ መነቃቃት ረገድ ከፍተኛ ድርሻ መወጣቱን የቴኒስ ተጫዋቾች ለኢትዮጵያ ቴሌቪዥን ተናግረዋል።
አሁን አሁን ማህበረሰቡ እየገባው እየመጣ ነው። ስለ ስፖርት ያለው ሁኔታ እየመጣ ነው፣ እየተጫወተ ነው ያለ።
ካለፉት ዓመታት ጋር ስናወዳድረው ከ20 ከ30 ዓመት በፊት፣ ከ20 ዓመት በፊት ካለው ጋር የተሻለ ነው። አሁን ባለፉት ትንሽ እንቅስቃሴዎች አልነበሩም። አሁን የውጭ ውድድሮችን ወደ ሀገር ውስጥ በማምጣት በመጀመራችን እንቅስቃሴው እየጨመረ መጥቷል። ያው ተነሳሽነት ተፈጥሯል።
ለዓመታት የቴኒስ ስፖርትን በተፈለገው መጠን ለማስፋፋት እክል ገጥሞት እንደነበር የገለጸው የኢትዮጵያ ቴኒስ ፌዴሬሽን ከዓለም አቀፉ ቴኒስ ፌዴሬሽን ጋር በመተባበር ውድድሮችን ማዘጋጀት ከጀመረ ወዲህ ብዙ ተወዳዳሪዎችን በማሳተፍ ብሎም በልምድ ልውውጥ ረገድ ከፍተኛ ለውጥ ማሳየቱን ነው የገለጸው።
በገንዘብ አቅም ሌላ ቦታ ወስደን ማወዳደር የማንችለው ልጆች እዚህ ይወዳደራሉ። ሁለተኛ በርከት ያሉ አሰልጣኞችም ይሁኑ ባለሙያዎች፣ ስፖርቱን የሚወዱ ሰዎች ከውጭ ሀገር የሚመጡ ልጆች ቢያንስ በርከት ያለ ልምድ ያላቸው ስለሆኑ፣ በዓለምም በተለይ ወጣቶቹ የታወቁ ስለሆኑ የተሻለ ጨዋታ ነው ያያሉ ብለን ነው ወደዚህ ማምጣት የጀመርነው። ተሳክቶልን አራት ውድድሮች አካባቢ አምጥተናል።
በኢትዮጵያ ጠንካራ የቴኒስ ውድድሮች መደረግ መጀመራቸው ከፍተኛ መነቃቃት ፈጥሯል ያሉት አቶ ታምራት ክለቦችም ለቴኒስ ስፖርት ትኩረት መስጠት እንዲጀምሩ አድርጓቸዋል ብለዋል። የታዳጊዎችና አዋቂዎች ዓለም አቀፍ የቴኒስ ውድድር በኢትዮጵያ መደረጉ ሌላው ጠቀሜታ ደግሞ የደረጃ ለውጥ እንዲመዘገብ ማድረጉ ነው ሲሉ ነው የተናገሩት።
በውጤት ደረጃም ቢሆን ከዚህ በፊት ከነበሩ ውጤቶች ትንሽ የተሻለ ውጤት ማምጣት ማስመዝገብ ችሏል። ልጆቻችን በመጀመሪያ ዙር፣ ሁለተኛ ዙር ይወጡ የነበሩት አሁን እስከ መጨረሻ ዙር መሄድ ጀምረዋል እና እዚሁም ሀገር እስከ semi final ደርሷል። ይሄ ከዚህ ቀደም አልነበረንም። ዓለም አቀፍ የቴኒስ ደረጃ አለ። ልጆቻችን እዛ ውስጥ ገብቷል። ይሄ ትልቅ እምርታ ነው።
በቅርብ ዓመታት ኢትዮጵያ የአፍሪካ እንዲሁም ደግሞ ዓለም አቀፍ ውድድሮችን የማስተናገድ እድል አግኝታለች። በዋናነት ደግሞ የታዳጊና የወጣቶች እንዲሁም የአዋቂዎች ውድድር ናቸው የተደረጉት። እነዚህም የሀገርን መልካም ገጽታ ከመገንባት ባሻገር የውጭ ምንዛሬ በማስገኘትም በኩል የነበራቸው አበርክቶ ከፍተኛ ነው።
በአራቱ ጨዋታዎች ከ1 ሚሊዮን ዶላር በላይ ውጭ ምንዛሬ ሀገር ማግኘት ችላለች። ይሄ ቀላል አይደለም። ከዛ ውጭም ደግሞ እኛ ይሄን በማዘጋጀታችን ዓለም አቀፉ ፌዴሬሽን ድጋፍ አድርጎልናል። ወደፊትም ያደርጋል። ስፖንሰሮች አግኝተናል። ዋናው መስሪያ ቤትም ባህልና ስፖርት ሚኒስቴር እንደዚሁ ድጋፍ አድርጎልናል እና ድጋፉ ሁሉ አቀፍ ነው ውጤቱ በገንዘብም በልምድ በመቅሰምም የስፖርት ንቅናቄ በመፍጠርም ጥሩ ነበር ማለት ይቻላል።
በቀጣይ ግንቦት 40 ሺህ ዶላር ሽልማት የሚያስገኝ የአዋቂዎች ዓለም አቀፍ የቴኒስ ውድድር በአዲስ አበባ እንደሚካሄድ ነው የኢትዮጵያ ቴኒስ ፌዴሬሽን ይፋ ያደረገው።